እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ ልዩ የልደት በዓል በሰላም በጤና አደረሰን አደረሳችሁ።
የተወደዳችሁ የጀሜም ቴሌቪዥን ቤተሰቦቻችን፣ እንግዲህ ዛሬ የምንገኘው በአሜን ቲቪ ስቱዲዮ ውስጥ ነው የምንገኘው። የተገኘንበት ምክንያት ደግሞ የጌታችን የመድኃኒታችን የኢየሱስ ክርስቶስን የልደት መታሰቢያ በዓል እንግዲህ ለማክበር ነው። በዚህ ደግሞ የተለያዩ እንግዶችን ጋብዘንላችኋል። በሀገር ውስጥና ከሀገር ውጭ የምትገኙ ቅዱሳን ሁሉ እንኳን አደረሳችሁ እያልን ጄኤምኤም ቴሌቪዥን ከአሜን ቲቪ ጋራ በመተባበር የሚያዘጋጀውን የበዓል ፕሮግራም እንድትከታተሉ ደግሞ እንጋብዛችኋለን።
ፕሮግራሞቹን እየመራን የሱስና እያሱና ታምራት ሞት ያብረናችሁ ቆይታ እናደርጋለን። ከእንግዶቻችንም ጋር ልዩ ልዩ የበዓል ቆይታዎችን፣ ጨዋታዎችን እያደረግን እንግዲህ ቆንጆ ፕሮግራም እንደምናደርግ እናስባለን። እንደዚህ ያስዋበችን ቲና የባህል ጥበብ ናት። የምትገኘውም እንግዲህ ወደ አዲሱ ስቴዲየም ወደ 22 መሄጃው ጋር ኤጂ ግሬስ ፕላዛ ሁለተኛ ፎቅ ላይ ትገኛለች። እንግዲህ ይህን የመሰለ ዳቦ ደግሞ የደፉልን ጊዜ የዳቦ መጋገሪያዎች ናቸው። እንግዲህ ባህል ባህል የሚሉ ኢትዮጵያዊ የሆኑ የተለያዩ የዳቦ ስራዎችን ይሰራሉ ማለት ነው። የሚገኙትም ቄራ ሶፊያ ሞል ሁለተኛ ፎቅ ላይ ነው።
እንግዲህ ልዩ የበዓል ፕሮግራማችንን ጀምረናል። ዛሬ እንግዲህ ያው አሸብርቀናል። እንደነገርናችሁ የምንገኘው በአሜን ቲቪ ስቱዲዮ ውስጥ ነው። በዚህ አጋጣሚ አሜን ቲቪ ስቱዲዮን እጅግ አድርገን ማመስገን እንፈልጋለን። የአሜን ቲቪ ስቱዲዮ ደግሞ ዋና ስራ አስኪያጅና እንዲሁም ደግሞ ዳይሬክተሯን ሰብለ በቀለን እጅግ አድርገን ማመስገን እንፈልጋለን። ደስ የሚለው ደግሞ ዛሬ እንግዳችን ናት። አሸብርቋል፣ ቤቱ ስቱዲዮ አሸብርቋል። ዳቦ አለ፣ ቡናው አለ፣ ፈንድሻው አለ፣ እንግዶቻችን አሉ። በመካከላችን የምንወዳቸው የምናከብራቸው ዘማሪ ይስሐቅ ጥሩነህ አለ። እንደገና ደግሞ የአሜን ቲቪ ስቱዲዮ ዋና ዳይሬክተርና ባለቤት የሆነችው ሰብለ በቀለ ትገኛለች። እዚህ ጋር ደግሞ ሆሳና የተባለች የተወደደች ገጣሚት ደግሞ አለች። በዛ side ደግሞ በጣም በእጆቿ የጥበብ ስራዎች እየባረከችን የምትገኝ ድንቅ ሰዓሊ ደግሞ ሊዲያ ደግሞ ንጉሴ በመካከላችን ትገኛለች ማለት ነው። የጄኤምኤም ቴሌቪዥን ደግሞ ካሜራ crew ደግሞ በመካከላችን አሉ። አቤኔዘርም እናመሰግናለን፣ ሙሌንም እናመሰግናለን ማለት ነው። ፕሮግራማችንን ጀምረናል። ሶሲ እንዴት ነው? ልደት እንዴት ነው? በሸነና ብለሻል። በእውነት አምሮብሻል። አሜን አሜን አሜን። Thank you, thank you።
በጣም ቆንጆ ቆይታ እንደሚኖረን ተስፋ እናደርጋለን። ይህ ልዩ የገና በዓል ፕሮግራማችን ነው ማለት ነው። እንግዶቻችን ስለ ራሳቸው ይናገሩ፣ ስለ አገልግሎታቸው፣ ስለሚሰሩት ስራ ይንገሩንና እንግዲህ በዝማሬ ፕሮግራማችንን እንከፍታለን ማለት ነው።
ስለዚህ ትውውቁን እዚህ ጋር በጣም በሸነና ሆና መታለች፣ አምሮባታል፣ ደምቃለች። ሆሳና ትባላለች። እንደነገርኳችሁ ገጣሚ ናት። ግን ራሷን ደግሞ ያለችበትን ቸርቿን፣ አገልግሎቷን ደግሞ ታስታውቀናለች ማለት ነው። ከእሷ ጋር ደግሞ የትውውቅ ሰዓት እንወስዳለን።
ስሜ ሆሳና ተሾመ ይባላል። የማገለግለው ሜክሲኮ አማኑኤል ህብረት ቤተክርስቲያን ነው። በዝማሬ፣ በስነ ጽሁፍ፣ በህጻናት አገልግሎት አገለግላለሁ። በዋነኝነት በስነ ጽሁፍ ነው የማገለግለው። ስራዬም ደግሞ ያው ከህጻናት ጋር የተያያዘ ነው። አስተማሪ ነኝ፣ English አስተማሪ ነኝ። ይህን ይመስላል።
ስለዚህ እንግሊዘኛ ነገሮች ዛሬ እንሰማለን። እንግዲህ ደስ ደስ የሚሉ የስነ ጽሁፍ ስራዎቿን ዛሬ ደግሞ ሆሲ ታሰማናለች ማለት ነው። የአሜን ቲቪ እንግዲህ ባለቤት ሰብሊ በቀለ ደግሞ እስቲ ራሷን ደግሞ ስታስተዋውቅ ምን ትመስላለች እንበል እስቲ።
Thank you ጄኤምኤሞች፣ ዛሬ ከአሜን ቲቪ ጋር አብራችሁ በዓልን ለማሳለፍ ስለመጣችሁ በጣም እናመሰግናለን። ጄኤምኤም ቲቪ እንከታተላለን እና በጣም የምናደንቃችሁ በጣም የምንወዳችሁ ጋዜጠኞች ናችሁ እና አሜን ቲቪ በታላቅ ደስታ ነው ዛሬ ከእናንተ ጋር በዓልን ለማሳለፍ እድል ስላገኘን። ስለዚህ እናንተን በአሜን ቲቪ ተመልካች ስም ከልብ እናመሰግናለን። የመጀመሪያው ቻናል ነው አሜን ቲቪ መጥቶ በዓልን ያከበረ ጄኤምኤም። ስለዚህ የሚቀጥለው ጊዜ እንግዲህ እኛ ስጦታ ይዘን New Year ላይ እንመጣለን ብዬ ተስፋ አደርጋለሁ። እግዚአብሔር
ተመልካቾችም ሰምተዋል።
ያው ስሜን ሰብለ በቀለ እባላለሁ። በአሜን ቲቪ ውስጥ በስራ አስኪያጅነት አገለግላለሁ። እንደገና አሜን ቲቪ ያው የወንጌል ድምጽ ነን። የወንጌልን ድምጽ ደግሞ ልክ እንደ ጄኤምኤም እንደ ኢቫንጀሊካል ቲቪ አብረን የወንጌልን ድምጽ በጋራ ለማስተጋባት እግዚአብሔር ራዕይ ሰጥቶን እየሰራን እንገኛለን ማለት ነው እና በዚህ አገልግሎት ውስጥ በጣም ደስተኛ ነኝ፣ የእግዚአብሔርን መንግስት በመስራት ሂደት ውስጥ ማለት ነው እና ያው full time ኤን እዚህ ነው የማገለግለው። የአዲስ ኪዳን ካህናት ቤተክርስቲያን ደግሞ እዛ ነው ቤተክርስቲያኔ። በጣም እድለኛ ነኝ ዛሬ ከእናንተ ጋር ስላሳለፍኩኝ ማለት ነው።
ተባረክ። እንግዲህ አሜን ቲቪ ኢትዮጵያ ትላልቅ ስራዎችን የሚሰራ እንደሆነ ይታወቃል። ለማህበረሰቡ መልካም የሆኑ ከሰብአዊነት አንጻር፣ ከመረጃ አንጻር፣ ከ testimony አንጻር ዘርፈ ብዙ ፕሮግራሞችን እየሰራ የሚገኝ፣ አሁን ላይ ደግሞ ብዙ ተመልካቾችን እያፈራ የሚገኝ ነው። ስለዚህ አሜን ቲቪንም እኛም እናመሰግናለን። ምክንያቱም ከጀሚም ጋር ሺ ብሎ ደግሞ ታዞ ይህን የመሰለ ስቱዲዮን ደግሞ ስለፈቀደልን ማለት ነው። እዛ ጋ ደግሞ አንድ ሀያል የተባረከ እግዚአብሔር በረከትና ስጦታ አድርጎ የሰጠን ደግሞ አገልጋያችን አለ፣ ዘማሪ እንግዲህ ይስሐቅ ጥሩነህ፣ ያ ሰው እኔ ነኝ በሚለው ደግሞ የመዝሙር አልበሙ የምናውቀው፣ እንግዲህ ቀደምት በሆኑ ዝማሬዎቹ በጣም እየተባረክንበት በአገልግሎት አድማሱ ደግሞ እግዚአብሔር እያሰፋው የሚገኝ የተወደደ ልበ ቅን አገልጋያችን ነው። እሱ ደግሞ ራሱን ያስታውቃል። ወደ ይስሐቅ እንሄዳለን።
ያው ስሜ ይስሐቅ ጥሩነህ ይባላለሁ። ሁሉም ሰው የሚያቀኝ እንግዲህ በዝማሬ ነው። ያው ሁሉም ያቀኛል ብዬ ተስፋ አደርጋለሁ። ግን አብዛኛው ሰው ደግሞ የኔን አልበም አልሰማም፣ ያ ሰው እኔ ነኝ የሚለውን።
ለዛ እኮ ነው የነገርኩልህ። እኔ አንተ ከምታወራ እኔ ባወራልህ ይሻላል እኮ።
ነበር። እግዚአብሔር ይባርክና ያው የማገለግለው በልደታ ጉባኤ እግዚአብሔር ቤተክርስቲያን ነው የማገለግለው። ከዛ ባሻገር ደግሞ የሁላችሁም ልጅ ነኝ፣ የሁሉም ቤተክርስቲያን ልጅ ነኝ።
ጌታ ኢየሱስ ይባርክ። ስለዚህ ፕሮግራማችንን በአንድ ዝማሬ፣ በልደት ዝማሬ እንጀምርና
ሁላችሁም እንኳን ለጌታችን ለኢየሱስ ክርስቶስ ልደት ቀን በሰላም አደረሳችሁ እላችኋለሁ። ከዚህ ጋር ተያይዘው ግን አንድ በጣም የምወደው ዝማሬ አብረን እንዘምራለን። ኢየሱስ ጌታ ነው። ዓለም ሁሉ በሽተኛ ሕመምተኛ፣ ግን መድኃኒት አለን እኛ፣ ኑ ወደኛ። ስሙ ኢየሱስ መድኃኔዓለም፣ እንደ እርሱ ያለ ማንም የለም። ጸንቶ ምኖር ለዘላለም፣ ጸንቶ ምኖር ለዘላለም። የእውነት ሕይወት መንገድ እርሱ፣ ለነፍስ መዳን ለሥጋ ፈውሱ። ድምፁን ስሙ ተመለሱ፣ ወደ እርሱ ኑ ዛሬውኑ፣ ወደ እርሱ ኑ ዛሬውኑ። የኦሪት ሕግ መተኪያ፣ የነቢያት ትንቢት መሙያ፣ የአዲስ ኪዳን መጀመሪያ ኢየሱስ ነው ሃሌሉያ፣ ኢየሱስ ነው ሃሌሉያ። ድንግል ማርያም ደስ ይበልሽ፣ የአምላክ ጸጋ የሞላብሽ፣ የማኅፀንሽ በኩር ፍሬ ያድነናል እስከ ዛሬ። ድንግል ማርያም ደስ ይበልሽ፣ የአምላክ ጸጋ የሞላብሽ፣ የማኅፀንሽ በኩር ፍሬ ያድነናል እስከ ዛሬ፣ ያድነናል እስከ ዛሬ። ዓለም ሁሉ በሽተኛ ሕመምተኛ፣ ግን መድኃኒት አለን እኛ፣ ኑ ወደኛ። ስሙ ኢየሱስ መድኃኔዓለም፣ እንደ እርሱ ያለ ማንም የለም። ጸንቶ ምኖር ለዘላለም፣ ጸንቶ ምኖር ለዘላለም። የእውነት ሕይወት መንገድ እርሱ፣ ለነፍስ መዳን ለሥጋ ፈውሱ። ድምፁን ስሙ ተመለሱ፣ ወደ እርሱ ኑ ዛሬውኑ፣ ወደ እርሱ ኑ ዛሬውኑ። ሃሌሉያ። ፈውስ በሌለው በሽታ ዓለማችን ስትመታ፣ ሰው እንደ ዕቃ የትም ስጣል፣ ከዚህ በላይ ምን ይመጣል? ከዚህ በላይ ምን ይመጣል? ምስራች ላብስራችሁ፣ መድኃኒቱን ልንገራችሁ፣ ኢየሱስን እንቀበል፣ አንሰቃይ እፎይ እንበል፣ አንሰቃይ እፎይ እንበል። ዓለም ሁሉ በሽተኛ ሕመምተኛ፣ ግን መድኃኒት አለን እኛ፣ ኑ ወደኛ። ስሙ ኢየሱስ መድኃኔዓለም፣ እንደ እርሱ ያለ ማንም የለም፣ ጸንቶ መኖር ለዘላለም፣ ጸንቶ መኖር ለዘላለም። የእውነት ሕይወት መንገድ እርሱ፣ ለነፍስ መዳን ለሥጋ ፈውሱ፣ ድምፁ ስሙ ተመለሱ፣ ወደ እርሱ ኑ ዛሬውኑ፣ ወደ እርሱ ኑ ዛሬውኑ፣ ወደ እርሱ ኑ ዛሬውኑ፣ ወደ እርሱ ኑ ዛሬውኑ።
የተወደዳችሁ የጂኤምኤም ቤተሰቦቻችን፣ ከአሜን ቲቪ ስቱዲዮ ወደ እናንተ እያደረስን የምንገኘው የጌታችን የመድኃኒታችን የኢየሱስ ክርስቶስ ልዩ የልደት መታሰቢያ በዓል ፕሮግራማችን እንግዲህ በአምልኮ ጀምረናል። ዘማሪ ኢስዬን እጅግ አድርገን መባረክ ማመስገን እንፈልጋለን። በዚህ አጋጣሚ ደግሞ የይስሐቅ ጥሩነህን ያ ሰው እኔ ነኝ የተሰኘውን የመዝሙር አልበሙን ዩቲዩብ ቻናሉ ላይ ገብታችሁ እንድትሰሙ፣ subscribe እንድታደርጉ በዚህ አጋጣሚ ጥሪ እናቀርባለን። አሜን ቲቪ ኢትዮጵያንም subscribe አድርጉ፣ ተከታተሉ ማለት እንፈልጋለን። እንግዲህ ሶሲ፣ ያው ሞቅ ደመቅ፣ የት አለ ቡናው? ምንድን ነው ቡና? የታል የታል ቡናው? ይመጣል። እሺ፣ እየተዘገጃጀ ነው እንግዲህ። ከዛ ወደዚህ ደግሞ እናመጣዋለን። በሸነና እንላለን።
እኛ እንግዲህ በዓልን እንደዚህ ሰብሰብ ብለን ደስ በሚል ሁኔታ እያከበርን እንገኛለን። እንግዲህ እነሱ ደግሞ በግላቸው እንግዲህ ሌላ ጊዜ በዓልን እንዴት እንደሚያከብሩ ይነግሩናል። በዓል እንዴት ነው? የጌታ ኢየሱስ የልደት በዓል ላንቺ ምን ማለት ነው?
ያው እንደ ማንኛውም ኢትዮጵያዊ ያው በቤተሰብ ተሰብስቦ አብዛኛውን ጊዜ አያታችን ቤት ምናምን ተሰብስበን ነበረ የምናከብረው። እና ያው በዓል እንዲመስል ብዙ ብዙ ያው ceremony ያለ፣ ኢትዮጵያዊ ceremony ያለ እና ደስ በሚል ሁኔታ ነው የምናከብረው። ያው ሁሉንም በዓል ነው። Specially ደግሞ ገና ለኔ ያው ይሄ ከአብርሃም ጀምሮ፣ ከአዳም ጀምሮ እስከ ዮሴፍ ቤት ድረስ፣ ማለትም እስከ ድንግል ማርያም ድረስ የቀጠለ ትልቅ የሆነ journey ነው፣ ትልቅ የሆነ መንገድ ነው። እና በገላትያ ምዕራፍ 4፣ ገላትያ ምዕራፍ 4 ከቁጥር 4 እስከ 5 ላይ እንደዚህ ይላል። ነገር ግን የዘመኑ ፍጻሜ በደረሰ ጊዜ እግዚአብሔር ከሴት የተወለደውን ከሕግ በታች የተወለደውን ልጁን ላከ፣ እንደ ልጆች እንሆን ዘንድ ከሕግ በታች ያሉትን ይዋጅ ዘንድ ይላል። እና ነገር ግን በዘመኑ ፍጻሜ፣ የትኛው ዘመን ብዬ አስባለሁ። እና ይሄ ዘመን ምንድን ነው? ከአዳም ጀምሮ የነበረ እየተቀባበሉት የመጡት ይሄ የክርስቶስ የዘር ሀረግን ሲያስቀጥሉ የነበሩ ጀግኖች እነ ሩት እነ አብርሃም፣ የአብርሃም እምነት ለራሱ ብቻ ሳይሆን ወደ ኋላው ላሉት ትውልዶች፣ ከዛም በኋላ ለሚመጣው ለክርስቶስ፣ ዳዊት የዳዊት ስር ነው የተባለውና እግዚአብሔር አምላክ ከመጀመሪያ ጀምሮ እስከ ልክ እስኪያበስር ድረስ፣ ገብርኤል መጥቶ ለማርያም እስኪያበስራት ድረስ እስካለው ድረስ እስኪወለድም ድረስ ይሄ journey ነው። ልክ ክርስቶስ ኢየሱስ ወደ ምድር ሲመጣና ይሄ ማለት የመዳናችን ጅማሬ ነው። ፍጻሜው ደግሞ ያው ክርስቶስ ኢየሱስ ራሱ መስዋዕት ካረገልን በኋላ በክርስቶስ ሞት ሞት የተገደለ ጊዜ ይሄ process የተጀመረው በክርስቶስ ኢየሱስ ውልደት ነው። ግን ይህም process የተጀመረው ደግሞ ያኔ ከአንቺ የሚመጣው የእባቡን ራስ ይቀጠቅጣል ብሎ ሲናገር ያኔ ነው ይሄንን እግዚአብሔር በክርስቶስ ውስጥ ያቀደውና ኤፌሶን ላይ እንደዚህ ይላል፣ ዓለም ሳይፈጠር በፊቱ ቅዱሳን እንሆን ዘንድ በክርስቶስ አስቀድሞ መረጠን፣ አለነውር እንሆን ዘንድ ነውና ይሄንን አስቀድሞ ያሰበውን ከዘላለም በፊት የነበረው ሀሳብ ወደ ምድር የመጣበት፣ ፕሮጀክት የተጀመረበት፣ እግዚአብሔር ልጁን የላከበት፣ ስራውን በቃ ከብዙ በኋላ ደግሞ ወደ ምድር አካል ለብሶ የመጣበት ነው እና ይሄ በጣም ትልቅ ጅማሬ ነው። እግዚአብሔር እኛን የማዳኑን መንገድ አንድም የጀመረበት ነው እና በጣም it's different፣ የተለየ ነው።
ተባረኪ። ደስ የሚል አገላለጥ ነው። ከእግዚአብሔር ቃል አንጻርም እንግዲህ ያየሽበት እይታ መልካም ነው። እንቀጥላ አይደል ወደ ሰብሊ። እንግዲህ ገና ወይንም ደግሞ የክርስቶስ የልደት መታሰቢያ በዓል በሰብሊ እይታ እንዴት ይታያል? ልደት የሚለው ነገር ላንቺ ምን ትርጉም ይሰጥሻል?
Thank you። ያው ልደት ሲከበር ደስ ይላል አይደለ? እና ሁልጊዜ የልደታችንን ቀን ስናከብር በጣም ደስ የሚል ስሜት አለውና ይህ የጌታችን የመድኃኒታችን የኢየሱስ ክርስቶስ የልደት ቀን ደግሞ ትርጉም ያለው ሕይወት ለመኖር እድል ያገኘንበት፣ እግዚአብሔር የሰዎችን ትልቁን ድካም ያቀለለበት፣ ከራሱ ጋር ያስታረቀበት ወደዛ የመጀመሪያው ቀን ነው ማለት ነው። እና በክርስቶስ ውልደት ቀን ውስጥ ምንድን ነው ክብሩን ሁሉ ትቶ ዝቅ ብሎ ደግሞ ለማገልገል እኛን ለማዳን የመጣበት፣ ጥሩ ቦታ መወለድ ሲችል በበረት የተወለደበት እና ዓለም ፊቷን ብታዞርብኝ እንኳን የመጨረሻ ፍጻሜ ያማረ እንደሚሆንና የመጣሁበትን ዓላማ ልፈጽም እንደምችል ያስረዳኛልና ሕይወት የተካፈልኩበት ቀን ነውና ይህ ቀን ለእኔ በጣም ትልቅ ትርጉም ነው ያለው። አንዳንድ ቀን ምን አስባለሁኝ፣ በክርስቶስ ኢየሱስ ባልሆን ኖሮ፣ ጌታ ባያገኘኝ ኖሮ፣ ጌታ ወደ ምድር ባይመጣ ኖሮ፣ የዘላለም ሕይወት እድል ባይሰጠኝ ኖሮ፣ ይህንን ደግሞ ለመረዳት እግዚአብሔር ልቤን ባይከፍት ኖሮ በምድር ላይ ተስፋ ከሚቆርጡ የመጀመሪያ ተሰላፊዎች መካከል አንደኛዋ ነኝ ብዬ አምናለሁ ማለት ነውና ይህ ተስፋ ያገኘንበት የመኖርን ዓላማ የተካፈልኩበት ቀን ነውና ይህ ቀን ለእኔ በጣም ትልቅ ትርጉም አለው ማለት ነው።
የጌታ የኢየሱስ ክርስቶስ ልደት እውነት ለመናገር በክርስትና እምነት ውስጥ ትልቅ ቦታ ያለው እንትን ነው እና የኢየሱስ ልደት ለእኔ በሕይወት ውስጥ ትልቅ ትርጉም አለው። ምክንያቱም እግዚአብሔር የሰው ልጅን መውደዱን የገለጠበት፣ አምላክ ሰው የሆነበት፣ አንድያ ልጁን እስኪሰጥ አይደለም ብለው ዮሐንስ ሲጽፍልን ዓለምን እንዲሁ ወዷልና ይላልና አምላክ የነበረው መለኮት የነበረው የሰው ስጋ ለብሶ ስለኛ ኃጢአት ማለት የሚወደድ ነገር ሳይኖረን እኛን መስሎ እኛን ለማዳን የመጣበት ነውና እንግዲህ ስለ ሞቱ ካወራን ሳይወለድ ሊሞት አይችልም እና ጅማሮ ነው። እግዚአብሔር ደግሞ ለሰው ልጆች ያለውን ፍቅር በተግባር የገለጠበት ነው እና በጣም ሁሌ ይህንን በዓል ሳከብር ይሄ ወደ ልቤ ይመጣል፣ ወደ አይምሮ ይመጣል። ጌታን የማመሰግንበት የምስጋና ርዕስም ነው እና ስለኔ ብሎ ከሕግ በታች ስለኔ ብሎ ከኃጢአት በታች ስለኔ ብሎ ስጋ ለበሰ እና ይሄ ቀላል አይደለም። ለሱ ክብር ይሁን። እኔ ይህን ነው የምረዳው። ደግሞም ሳከብርም በዚህ መንፈስ ሆኜ ነው የማከብረው። እግዚአብሔር ለእኔ ያለውን ፍቅር የገለጠበት በዓል ነው ይሄ።
ለልደት ያለሽ አመለካከት ምንድን ነው? ሶሲና ልደት ምን ይመስላሉ? እንዴት ናቸው? እንዴት ታከብሪዋለሽ? እስቲ እንዴት ይገለጣል ባንቺ አንደበት ልደት?
ልደት እንግዲህ በአብዛኛው ያው እኛ ጋዜጠኞች ስለሆንን በስራ ነው በአብዛኛው የምናከብረው በዓልንም በአጠቃላይ። የጌታ ኢየሱስ ልደት ለእኔ እግዚአብሔር ለሰው ልጆች ዳግመኛ እድል የሰጠበት ይመስለኛል። እንድንድን ከቁጣው በኋላ፣ ከዛ ከጥፋት በኋላ፣ ከኤደን ገነት ከተፈጠረው ነገር በኋላ እግዚአብሔር ለሰው ልጆች ዳግመኛ እድል እንድንድን ፍቅሩን የገለጸበት እድል የሰጠበት ነው ብዬ አስባለሁኝ እና ጌታ ኢየሱስ ወደ ምድር ባይመጣ ኖሮ ያው እንግዲህ ሁላችንም ሙታን ነበርን። ግን ያው በዚህ ልደት ምክንያት እግዚአብሔር አንድያ ልጁን ወደ ምድር ልኮልናል ማለት ነው።
የተወደዳችሁ የጀሜን ቤተሰቦቻችን፣ የጌታችን የመድኃኒታችን የኢየሱስ ክርስቶስን የልደት መታሰቢያ በዓል እንግዲህ በአሜን ቲቪ ስቱዲዮ ውስጥ በእንደዚህ አይነት መንገድ እያከበርን እንገኛለን። በቤታችሁ ያላችሁ በተለያየ ዓለማትም የምትገኙ ቅዱሳን አሁንም በድጋሚ መልካም የልደት በዓል ይሁንላችሁ ማለት እንፈልጋለን። እንግዲህ ጌታ በመወለዱ እኛም ተወልደናል አይደል? ስለተወለደ ምን ብለናል? እኛ ተወልደናል። ስለዚህ ውልደቱ ደግሞ አይቀልብንም። በረት ስለተወለደ ክብሩን ስለተወ የሚቀል አምላክ አይደለም። ምክንያቱም ለእኛ ክብር ለማልበስ ሲል፣ እኛን የዘላለም ሕይወት ለመስጠት ሲል፣ የከበርን ለማድረግ ሲል ነው እሱ የተዋረደው። የመጣበትን መንገድ ያ ስለሆነ ኢየሱስ ክርስቶስ ሲጀመር የመጣው ለኃጢአተኞች ነው እንጂ ለጻድቃን አይደለም፣ ለበሽተኞች እንጂ ለጤነኞችም ስላልሆነ ማለት ነውና የተወለደው ጌታ አሁን በዙፋኑ ቀኝ ሆኖ አይደል፣ በአብ ቀኝ ሆኖ በዙፋኑ ላይ ሆኖ የተቀመጠ አምላክ ነው። ዳግም የሚመጣ ጌታ ነው። የምናከብረው መታሰቢያው ነው። አንድ ነገር ግን መታሰብ ያለበት ነገር ምንድን ነው? ሁል ጊዜ ልደትን ስናከብር፣ በዓላትን ስናከብር እንደ አማኝ በሚበላና በሚጠጣ ሁኔታ ውስጥ ሆነን እንድናልፍ የእግዚአብሔርም ሀሳብ አይደለም። የእኛ ጌታ በሕይወታችን ውስጥ within a second የሚወለድ ነው። በትህትና ይወለዳል፣ በፍቅር ይወለዳል፣ በቅድስና ይወለዳል፣ በጽድቅ ይወለዳል፣ በእምነት ይወለዳል፣ በታማኝነት ይወለዳል። የእሱም ባህሪ ዕለት ዕለት በሕይወታችን ውስጥ የምንወልደው ነው እንጂ ኢየሱስ ታህሳስ 29 የተወለደ ጌታ አይደለም። ይሄ ነገር መታሰብ አለበት።
ጌታ የተባረከ ይሁን። ቆንጆ ቆይታ ነው እያደረግን ያለ ነው። እዚህ ጋር እንግዲህ የተቀመጡ ሀሳባቸውን እየሰጡ ያሉ እንግዶቻችን ቢኖሩም አራተኛ እንግዳችን ሊዱ ስዕል እየሳለች ነው እዛ ጋር። በኋላ ላይ ደግሞ እሷ ብቅ ማለቷ አይቀርም፣ የራሷ ሰዓት ስላላት ማለት ነው። በጣም የተወደደች የተባረከች ሰዓሊ ናት። ከልደት ጋር ደግሞ የተያዘ ስራ እየሰራችልን ትገኛለች። መቼም እንደዚህ አውርተናል። ከ social media ሰብልዬ መታለች፣ ከኪነ ጥበቡ ደግሞ ሆሲ መታለች፣ ከዝማሬ አገልግሎት ደግሞ ይስዬ መጥቷል። አንድ ግጥም ብንሰማ ምን ይላቸዋል ተመልካቾቻችን? ስለዚህ ሆሳና ያዘጋጀችልንን አንድ ግጥም እንስማና ወደ ቀጣዩ ፕሮግራማችን እናልፋለን።
ይህን ግጥም ስጽፈው እግዚአብሔር እየተናገረኝ የነበረው ምንድን ነው? የወደድነው ፍቅሩን ነው። ምክንያቱም እንወደው ዘንድ ደም ግባት የለውም ይላልና ይሄ አሰራሩንም ካያችሁ እግዚአብሔር አንዳንዴ ግራ ያጋባል፣ አንዳንዴ አንወደውም መንገዱን፣ ግን ፍቅሩን እንወደዋለን። በዛ ውስጥ የምናየውን ፍቅርና በመንገዱ ውስጥ መንገዱ አያምርም፣ መንገዱ ይከብዳል። መንገዱ ለሰው ለስጋ በጣም struggle አለው። እግዚአብሔርን የማወቁ መንገድ፣ እግዚአብሔርን የመተዋወቁ መንገድ እና ግን ከፍቅሩ ፍቅር ይይዘንና መንገዱን አናቀውም፣ በቃ አናስተውለውም። በቃ ልክ እስራኤላውያን ቢያጉረመርሙ ምን ቢሉም እየሄዱ ነበር፣ እግዚአብሔርን እያዩት ነበር። እና ይህንን እያሰብኩ ነበር የጻፍኩትና እንግዲህ በመንፈስ ሆነን እግዚአብሔርን ደግሞ በግጥም እናከብረዋለን። ከፍቅር ፍቅር ያዘኝ፣ ከፍቅር ፍቅር ያዘኝ፣ በዝና ፈዘዙ ዓለም ስንታልማ ቀልቤ ቀረዝው፣ አይኔ ተንከርቶ ወደ ክብር ክንብል፣ ውሸት አይባልም ፍቅርን ወደድኩ ብል፣ ስም ወጣለት መውደድ ግጣሙን አገኘ፣ ጥራለው ፈግ እንዲል ምችለውን ሆኜ፣ መንፈሴን ደግፎ ስዝል እያጽናና ዘለቅነ እስካሁን የዋህቱ አለና፣ ሸክሙ ከጥጥ ቀሊል ውስጡ እንደ ሀጫ ላየው ጉልበታሙም ሀያሉም ቀጫጫ ይረሳል ጉድ ዛቻ አምሮ ትገዛለ የለም ግፈ ግፈ ዝቀኸው ያዛለ። ተክንሃል ባለቅነት ሞትን ቢነጥልፈ ዘመን ልትታመም ተወለድ ሰምቶ ማመን ለሚደክመን እንዳንዝል አንተ ደከምክ ለተሳነን ለፍተን መዳን እምነት ስራ ሆኖብናል ታካች መሆን መዛል ጎዳን። ፈቀቅ የተባለልን ሶስቱ ያዘነበሉለት ታዝኖ ለከፋ ስቃዩ ገርሰው ከላይ የጣሉለት አጎንብሶ ካገጫችን እንዳበጀ ጎሽ ብሎናል። ለምን እንዴት ከተባለ ልቂው በደሙ ክኖናል። አረፈና ጭዱ ላይ በእንስሳት እስትንፋስ ሞቀ ታቀፋቸው ለነብፂት መገደሉን እያወቀ ዳኸ በላ መቅደስ ዋለ እንደማንም ተራ ፍጥረት። አወይ ቀናት አወይ ትዕግስት ሰፊ ጽናት ቆራጥ ደረት። ምድረ በዳ መሪር ሀሩር ቀላያቱ ስምጥ ደረቅ ያ ከነአን ይርቀናል እኛ ከግብፅ ስንፏቀቅ ግን አናውቅም ውሃ መቅመስ ከቋጠርነው ባቁፋዳ አንጀታችን የመሪባን የታምራት ውሃ ለምዳ ምንበላው መና ነው ምንጠለል በዳመና ተሰውረን በክርስቶስ መኖሪያችን ሆኗልና አይኔ ከትሞ ልቡ ላይ ልቤ ደግሞ ከፍቅሩ የቤተ ሰው ሆኖልኛል ሁሌም አለ መምህሩ የቤቴ ሰው ሆኖልኛል ሁሌም አለ መምህሩ። እሱ ግርግም ካልቀፈፈው ይደርበት ይሰንብት ሁሉ ሞልቶ በተተወ በከብት ቤት በበረት ገናና ነው እያሉት ያ መላምት አሳታቸው ተዘናጉ መሆኑን የእሱ ዙፋን ከልባቸው አይበቃህም ለፈጠረው አይሆንህም ለጌታው ሰው ምን ያውቃል አሰራሩን እንዴት እንዳበጃጀው ዓለሚቱ ሳትፈጠር ፊቱ ነውር እንዳይኖረን አጮልቆ በክርስቶስ ቅዱስ አድርጎ እንዳየን ባልመዘኑት አዛውንቱ መካሩ ላይ ባልመከሩ የማያውቁት ሲሸነፉ የጠበቁት ጠነከሩ። የእንቅፋቱ ቁስል እርቃን የሸፈነ የቸራቸው ቁርበት አፍረት ያፋፈነ ይስሐቅን ያስጣለ በምትኩ ታርዶ ያመናና ውሃ የጉም ያምድ ነዶ የያዕቆብ መሰላል ሰማይን ያስቃኘ በእቶን ከነ ሲድራቅ አብሮ የተገኘ የዳዊት በገና ስንኝ የሚቋጥር ውድ ቅመም ነው የማምለጫ ቁንጥር ውድ ቅመም ነው የማምለጫ ቁንጥር።
ሆስ እንግዲህ በጣም እናመሰግናለን። ድንቅ ግጥም አቅርበሽልናል። የሁላችንም የክርስቶስን ፍቅር እንድናስብ የሚያደርግ የት እንደመጣን ወዴት እንደምንሄድ የሚያሳየን ስለሆነ ማለት ነው። የበዓል ፕሮግራማችን ከአሜን ቲቪ ስቱዲዮ እንደቀጠለ ነው። ጂኤምኤም ቴሌቪዥን ምርጫችሁ አድርጋችሁ ደግሞ የበዓል ፕሮግራማችን እየተከታተላችሁ ስላላችሁ እጅግ አድርገን እናመሰግናለን። ቆንጆ ቆይታ ነው አይደል እያደረግን ያለ ነው?
ቆይታ እያደረግን ነው። አሁን ደግሞ ቡናችን ፈልቷል።
ቡናችንን እየጠጣን አንድ ጨዋታ እንጫወታለን። እንግዲህ ጨዋታው እዚህ ላይ የተለያዩ ጥያቄዎች የያዙ ገናን በተመለከተ ወረቀቶች አሉ ማለት ነው። እንግዲህ አይናችሁ ያረፈበትን አንዱን ታነሱና ያ ወረቀት ላይ የተጻፈውን ጥያቄ ወይም ደግሞ አርጉ ሚላችሁን መልሱ ሚላችሁን ነገር ትመልሳላችሁ። ስለዚህ ላስይዛችሁ ጥያቄው።
ማን ያውቃል እንግዲህ የኮንዶሚኒየምም እጣ ሊሆን ይችላል። የስንት ነው አንተ? የ97 እና የ2000 ትመርጥ 40 60 ነው። እንግዲህ የደረሳችሁን ነገር በማየት ታሳያላችሁ። አድርጉ የሚላችሁን እንግዲህ መሆን ነው። ይሄ challenge ነው፣ በዓላችን ነው። ደስ የሚል ቆይታ እያደረግን ነው። እስቲ አስይዛቸው ሶሲ። በቃ እሱ ጋር ሆነሽ አይደርስም።
ዝም ብለሽ ጠጋ አድርጊ።
እፍስ ላድርገዋል። የቤት ባይደርስ የመኪና እንዲሆን ነው። እፍስ።
ልግለጠው።
ቆይ ቆይ ቆይ፣ አይ በየተራ በየተራ ልክ ስገልጥ ስታየው ነው። ከይሴ ብቸኛው ወንድ እንግዳችን።
እውነትም ግን ለካ በእህቶች ነው የተከበብ ነው። አይ ማለት አንተ ጠያቂ ነህ፣ ተጠያቂ ነህ ብቻ ሆንኩ ማለት። ኦ የኔ ጽሁፍ ነገር ነው መሰለኝ፣ ላንብበው።
መነጽሩን ካልጠረገው ግን የሚታየው አይመስለኝም።
አውልቀው ግን ብታወልቀው challenge ከሆነ አውልቀው።
ላንብባ። ጌታ ኢየሱስ የተወለደው በበረት ውስጥ የሚገኙ የቤት እንስሳት ውስጥ
አስረዘምኩም እንደዚህ ጋር።
ያንዱን ድምፅ አሰማ። ኧረ ወይኔ፣ ኧረ ወይኔ።
እኔ ደግሞ እንስሳቶችን ጥራ መስሎኛል።
አይ ስም ጥራ መስሎኝ አይደለም፣ ጽሁፉ አይነበብም። እውነት እውነት አይነበብም።
አይ ይነበባል። ጽሁፉ በጣም አሪፍ ነው። በጣም ነው የሚታየው።
የአንቺ ጽሁፍ ነው?
አይቶ እኔ አይቶኛል።
የአንቺ ጽሁፍ ነው?
አዎ፣ መነጽር።
ኧረ ተው እባካችሁ አስተያየት አድርጉልኝ። እሺ አንብቤያለሁ እኮ።
አነበበ እኮ ገባው።
እዚህ ጋር የአንዱን የሚለው የአንዶን እኮ ነው።
የአንዱ፣
ወይም ይመስላል።
እለፈው እለፈው እለፈው።
የተሰናከለ ፊደል አለ እዚህ።
ስልኩን ደግሞ
የቤት እንስሳት ውስጥ ግን እኮ የቤት እንስሳት
የዱር ነበር ሊለው።
እሺ፣ የአንዱን ድምፅ አስመስልላል።
አስመስልልና እንግዲህ።
ጌታ ሆይ
ድረስልኝ። አይ ቆይ ሲጀምር ጊዜ በበረት ውስጥ ኢየሱስ ሲወለድ እንስሳቶቹ ምን ምን ነበሩ?
ወይ ምን ምን ነበሩ ተጽፏል ብለህ ነው?
አይ ገምታ። አሁን በረት ሲባል መገመት እኮ አይከብድም እኮ፣ ይሄ መጽሐፍ መጽሐፍ እኮ አያስፈልገውም።
ያው ላም ይኖራል፣
እሺ።
በጎች ይኖራሉ፣ ፍየል ምናምን ይኖራል።
ታዲያ አሁን ሶስት ጠራ። ከሶስቱ አንዱ ታዲያ እንትን ድምፅ ማስመሰል
የበግ እንደት ነበረ?
እንዴ? ቆይ ላምጣት።
ወገኖች ሆይ እንዲህ አይነት ፈተና እኔ ላይ ደረሰ አይድረስባችሁ።
አሰማ ናፈቀን ድምፅ። የበግ ነው የፍየል?
የበግ ነው።
ፍየል ነው።
የበግ ነው።
እነሱ ቤት ያለው
የበግ ነው። ግን እኔ አሁን
አይደለም አይደለም፣ የበግ ነው ማስመስል የፍየል ነው ያስመሰልከው።
አይደለም አይደለም፣ በግ ነው፣ የበግ ነው፣ የበግ ነው።
እንዲሁም የፍየል ልጅ ነው የጩኸቱ ራሱ።
የግልገል?
የግልገሏ።
ኧረ እንደዚያ እስኪ የግልገላን አሰማኝ።
አይደለም አይደለም። አሁን ያልከው ነው የግልገሏ።
ይደገም ይደገም።
እንደት ነበረ?
ኧረ የቅድሙ ይሻላል። የቅድሙ ይሻላል።
ኧረ በቃኝ በቃኝ።
ተመልካቾቻችን ዘማሪ ጥሩነህ እንግዲህ የበግ አስመስላለሁ እያለ የፍየል ልጅ የግልገሏን ድምፅ ፍረዱ እናንተ እንግዲህ።
ወፍራም የግልገል ድምፅ የለም እንደምን ሆነ?
እንዴ አይ እንትኑ ውፍረቱ እኮ አይደለም እንትኑ
በጎች ስለሚል ብዬ ነው የበጎች።
ይሁንሽ። ወደ ሰብሊ እንምጣ።
ከባድ ነው ግን እንደ ይሱ ከሆነ ከባድ ነው። ፈራው። ባልከፍተውስ ባልከፍተውስ ወራጅ አለ ልል።
ጋዜጠኛ ይቅር በልሽ።
አይ ብዙ መቆየት ነው።
በጌታ ኢየሱስ መወለድ ዙሪያ ያለው የመጽሐፍ ቅዱስ ክፍሎች ውስጥ ያሉ ንግግሮችን ወስዶ ማን እንደተናገረው መናገር።
Acting ኡንም ትያለሽ፣ ከእንደገና ደግሞ ይህንን የተናገረው እንዲህ እንትና ነው ብለሽ።
ከባድ ነው።
ብዙ ናቸው እኮ አይደል?
የተናገሩት ብዙ ናቸው። እንደተናገረው መናገሩ ላይ
ግን እንደተወለደ አንድ ብቻ እኮ ነው የተናገረው።
የሚፈለገው እሱ አይደል? እንደተናገሩት መናገር አይደል?
ይስሐቅ እኮ የፍየልንም አስመስሏል እኮ።
አዎ።
አይደለም ይሄ
እኮ እንዴት ነበር የተናገሩት የሚለው ጥያቄ ነው።
እኛ እንበልልሽ፣
በበግ ነው አስመሰልኩት።
እኛ እንበልልሽ።
ኤልሳቤት ትገርመኛለች። ረጅም ዓመት እንግዲህ እስከ እርጅናቸው ድረስ ልጅ አልወለዱም ነበረ። ስለዚህ እሷ ነፍሰ ጡር ነበረች። ማርያምም ደግሞ በዛው ሰዓት ጌታችንን አርግዛ ነበር ማለት ነው። እና ልክ ማርያም ስትሄድ የተሰማት ስሜት እና how እንዴት ሆነ ብዬ አስባለሁ። በውስጤ ጽንሱ ዘለለ ስትላለች ማለት ነው። እና ለክርስቶስ ኢየሱስ ዮሐንስ በሆድ ውስጥ ሆኖ የሰገደላት ስግደትና how እንዴት እንዳገኘችው ብቻ ለመሳል ስሜቷ dramatic ለማድረግ ቢከብደኝም ግን የተናገረችበት መንገድ ከጌታ የተነገረላት ቃል ይፈጸማል እና ያመነች ብጽዕት ናት ብላ ማርያምን ስትናገራት እናያለን ማለት ነው። እና አምጥቼዋለሁ። I don't know how ጽንሱ ዝልል ሲል
እሷን ሆነሽ እስቲ መስለሽ እስቲ።
በእሷ ቦታ ሆኚና
ከባድ ነው acting።
ደስታው excitement
የሰላምታሽን ድምፅ በሰማሁ ጊዜ ጽንሱ በማኅፀኔ በደስታ ዘለለ የምትለውን ማለት ነው ቃሉ ራሱ።
አዎ።
የማስኮረጃ እውነት ማስተማሪ ተማሪ አሳልፈሻል እንደዚህ እያደረግሽ ያለ ውጤታቸው።
ይደገም ትላለህ፣ ይደገም።
እሺ።
እሷ ማርያም ላርጋት ቆንጆ ስለሆነች ሶሲን መጣች እኔ ጋ።
መተሻል። አሃ እኔ ዮሴፍ ነኝ።
እሺ እኔ ጋር መተሻል።
እሺ። እኔ ዮሴፍ ነኝ።
አንቺ እሷ ጋር መጣሽ።
እኔ ጋ መጣሽ።
አዎ።
ኦፍ ይለፈኝ ጥያቄ በቃ።
መጣች እኮ መጣች።
መጣ መጣ መጣ። እዚህ ጋር ደረት ደርሶ ትመልሺዋለሽ። በይ በይ። ግድ ነው።
ማርያም የሰላምታሽን ድምፅ ስሰማ ጽንሱ በውስጥ የዘለለ።
ነፍሴ ጌታን ታከብረዋለች፣ መንፈሴ በአምላኳ ሐሴት ታደርጋለች።
እግዚአብሔር ይመስገን። ሃሌሉያ።
ኧረ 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 ኤልሳቤጥ እንኳን እንደዚህ አላለችም። አይ ራሷ ኤልሳቤጥ ራሱ ነበርኩ እኔ እንደዚህ በመካከላቸው በጣም ይሄ ከባድ ነው። እንግዲህ ሀገር ፍቅር ብሔራዊ ቲያትሮች የት አላችሁ? እውነት ነው፣ እውነት ነው። በጣም ድንቅ አገላለጥ ነው። ደስ ይላል በጣም።
የሚያሳዝነው ባዶ ብዬ
እንግዲህ
ፈንዲሻ አለ።
ቡናው ግን እንዴት ነው? ቆንጆ ነው።
ቆንጆ ነው።
ቆንጆ ቆይታ እያደረግን ነው። ቡናም እየወሰድን ነው። ዳቦዋችን ደግሞ እንቆርሳለን።
ጋዜጠኛ ብቻ አይደለሽም ለካ ሙያተኛ።
ሙያተኛ ይህን የመሰለ ቡና
ዛሬ ብዙ ነገር ነው ያደረጋችሁኝ።
ያልተገለጡ
ወደ ወሴ እንሄዳለን።
ተገለጡ ነው።
ሶስት የልደት መዝሙሮች ዘምሪ።
በስመ አብ ትክክለኛ ለምን ዘማሪም ናት እንጂ እሷ ዘማሪም ናት፣ ለዘማሪም አዎ ዘማሪም ናት።
ለአስተማሪም ዘማሪም ናት፣ አዎ።
ባለ ብዙ ጸጋ ናት። እንግዲህ ሶስት መዝሙር ቢያንስ አዝማች አዝማቹ ማለት አለብሽ።
ተወለደ የዓለም መድኃኒት ኢየሱስ ተወለደልን የምስራች በጨለማ ለነበርን ብርሃን በራልን።
አንድ።
እሺ።
የብዙ ሰዎች ጸጋ እየተገለጠ
አዎ።
ደስታ ለዓለም አዳኝ መጥቷል፣ ምድር ተቀበይው፣ ልባችሁን አዘጋጁ፣ ሰማይና ምድር በአንድነት ዘምሩ፣ መዝሙር መዝሙር ለሕፃኑ። አንድ ደግሞ እሰይ የምስራች እሰይ ጌታ ተወለደ፣ ከሰማይ ሰማያት ለእኛ ሲል ወረደ። ደስ ይበለን ደስ ይበለን እንዘምር በእልልታ፣ መቸገራችንን አይቶ ወረደልን ጌታ። ደስ ይበለን ደስ ይበለን እንዘምር በእልልታ፣ መቸገራችንን አይቶ ወረደልን ጌታ።
ከጂኤምኤም ቴሌቪዥን ጋር ቆንጆ ቆይታ እያደረጋችሁ እንደሆነ ተስፋ እናደርጋለን። እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የልደት በዓል በሰላም አደረሳችሁ። እኛ እንግዲህ ከዚህ ከአሜን ስቱዲዮ ወደ እናንተ እያደረስን ያለነው ልዩ የበዓል ፕሮግራም ይቀጥላል። እንደዚህ ያስዋበችን ቲና የባህል ልብስ ስፌት ናት። የምትገኘውም እንግዲህ አዲሱ ስቴዲየም 22 ወደ 22 መሄጃ ኤጂ ግሬስ ፕላዛ ሁለተኛ ፎቅ ነው። ይህንን ደግሞ የመሰለ ዳቦ ያቀረቡልን ጊዜ የዳቦ መጋገሪያ የሚገኙትም ወደ ቄራ ሶፊያ ሞል ሁለተኛ ፎቅ ላይ ነው።
የበዓል ፕሮግራማችን እንቀጥላለን። ደስ የሚል ቆይታ እያደረገን እንገኛለን ማለት ነው። ወደ ቀጣዩ ሀሳቦቻችን እናልፋለን። ያን ካደረግን በኋላ ደግሞ እዚህ ጋር ጊዜ የዳቦ መጋገሪያ ስፖንሰር ያደረጉንን ድንቅ ባህላዊ ድፎ ዳቦ እንቆርሳለን ማለት ነው። ቡናችንም እንግዲህ ያው እየጠጣን ነው። መልካም ቆይታ። በጣም ባለም አንደኛ የትም ቡና ቦታ የለም። 00 ነው። ፈንደሻ ፈንዲሻውን ደግሞ ማን እንዳፈነዳው። በየቤታችሁ ሆናችሁ ይህን ልዩ የበዓል ፕሮግራማችን የምትከታተሉ የጀሜም ቤተሰቦቻችን በድጋሚ መልካም የጌታችን የኢየሱስ ክርስቶስ የልደት መታሰቢያ በዓል ይሁንላችሁ ማለት እንፈልጋለን። በዚህ አጋጣሚ በተለያየ መንገድ ቤተሰብ ያሌላቸው፣ አጋዥና ጧሪ ደግሞ ያሌላቸው አረጋውያን በተለያዩ ቦታዎች ላይ ይገኛሉ። ስለዚህ በቻልነው አቅም አብሮነታችንን፣ ፍቅራችንን እንድንገልጥላቸው፣ ካለን ደግሞ በማካፈል የክርስቶስን ፍቅር እንድናሳያቸው በዚህ አጋጣሚ ጥሪ ማቅረብ እንፈልጋለን ማለት ነው። እንግዲህ ቀጣይ የሚሆነው እንግዲህ ሶሲ ገጠመኞቻቸውን ቢነግሩንስ? አዎ፣ እንግዲህ ማንም ሰው ያለ ገጠመኝ ይኖራል ብዬ አላስብም እና በተለይ ይሴ ብዙ ጊዜ በሬ ያርዳል ሲባል ሰምቻለሁ። አላቅም፣ እሱ በኋላ ሚስጥር ነው። አቤቱ ብዙ ጊዜ በሬ ይጥላል እና እንግዲህ በሬ የሚጥል ሰው ገጠመኝ አንቺ ነሽ እኮ ጠጋ ብትይ። አዎ፣ already ተነካክቷል። እሱም ጎሮሮን ጠረግ ጠረግ አድርጓል። ስለዚህ
ብዙም የለኝም፣ ግን ይሄ በዓል ጊዜ ሚስቴን አግዛለሁ እና ይሄ የሽንኩርት ሲታሽ እንትን እናደርጋለን። መጀመሪያ እንከትፍና ያው ወደ ማሽን ይገባና ይፈጫል። አቤት አይን ሲያቃጥል!
ለዚህ ነው መነጽር የምታደርገው።
ዛሬ እቺ መነጽር በቃ እኔ
ከቃጠሎ ብዛት የተነሳ እንግዲህ በዓመት ውስጥ ሶስት ዋና በዓሎች አሉ።
መነጽር የማደርገው ለምን መሰለህ? ብዙ ጊዜ ስልክና light ደግሞ የምናገለግልባቸው ቸርቾች ላይ የመድረክ ላይ light ኦች፣ አንድ church አሁን እዚህ መጥራት አልፈልግም። አጋጣሚ ወደ drum ወደሚጫወተው ልጅ እንዲህ ስል light ኡ አይን ላይ ተጋጨና ይገርማል፣ መገለ ሁሉ።
እስከዚህ ድረስ?
Yeah፣ በጣም እኔ የመኪና ጭስ እና የ light allergy ነኝ። ለዛ ነው አሁን እነዚህ light ኦች እንደናንተ እንትን ብል ወይ ማልቀስ ይጀምር ይሆናል አይነ ማለት ነው። ለዛ ነው anti blue light ነው ያው።
ተረተረ። ስለዚህ የሽንኩርት አለ።
የሽንኩርት አለ እና ገጠመኞች ምናልባት የሽንኩርት ቃጠሎ እና እንቅልፍ ማጣት፣ ዶሮ በቃ እሺ ትለኛለች፣ አይበቃም ወይ
አይበስልም።
እና ምናልባት ይሄን ነው እንትን ማስታውሰው። ግን ከገና ጋር ተያይዞ አብዛኛውን ጊዜ እንደ ቤተ ክርስቲያን ያው ገና ነው የምንለው፣ ግን ትርጉሙ I don't know ባይገባኝም ብዙዎች ገና የሚለውን ይቃወማሉ። እኛም ዝም ብለን ሰው ሁሉ ገና ስላለ እንጂ ገና የሚለው የክርስቶስ ልደት
ልደት መታሰቢያ ነው። ያው ተለምዷዊ
ነው፣ ግን የሚገልጽ ግን አይደለም። ግን የኔ ገጠመኝ ግን ይሄ ትንሣኤ ሰሞን ክፍለ ሀገር ላይ እንዞራለን ብዙ ጊዜ እና የአሁኑ ጊዜ I don't know፣ ቀድሞ ግን በእኛ ዘመን ልበል፣ ያው የድሮ ሰው ልበል እንግዲህ፣ ድሮ ዝናብ ይዘንባል፣ ትንሣኤ ቀን ዝናብ ይዘንባልና እኛ ጋር ከ8 ሰዓት በኋላ ማለት ነው፣ ከሌሊቱ 8 ሰዓት በኋላ ተነስቷል ብለን ከተማውን የምንቀውጠውና ገጠር ታውቃለህ፣ ረግረግ ነው አብዛኛው። ወደ ገጠር ስትሄድ ሰው ተራራ ላይ ነው የሚኖረውና በጣም ያዳልጣል ማለት ነው። ዱብ ብለህ ስትነሳ ራሱ ትንሣኤ በለው ጭቃ በጭቃ ነው እና እሱን ገጠመኞች አልረሳም።
እኔ ግን ፈልጌ አጣሁኝ የበዓል ገጠመኝ። ምክንያቱም ብዙ ጊዜ በዓልን የማሳልፈው እዚሁ ስቱዲዮ ነው የምናሳልፈው እና እንደውም ምንድን ነው አንድ ጊዜ እህቴ ለበዓል ጠራችኝ እና በዓል ቀድመሽ ነይና እዚህ እናሳልፋለን እየሰራን ምናምን አለች፣ ዋዜማ ላይ ማለት ነው። ከዛ ፕሮግራሙ አላልቃለን፣ edit የተደረገው lip sync ኡ እኩል አልሆን አለ። ስለዚህ ስቱዲዮ መዋል ነበረብኝ ማለት ነው። እና እንደ አጋጣሚ editor ኦች ደግሞ ወደ ሀገራቸው ሄደዋል ለበዓል፣ እኔ ነኝ ያለሁት። የበዓል ቀን ውዬ እንደገና አንግቼ ማታ ሄድኩኝና ከፋኝ በጣም። ወደ ቤት ስመለስ እህቴ እንዴት አልደወለችልኝም ማለት በጣም አዝኜ፣ ከዛ ለካስ እሷ ማዝናብኝ ነው ባለመሄዴ ማለት ነው። እና ያንን ቀን አረሳውን። በቃ በዓልን አንግቼ ያለ ምንም ዶሮ ያለ ምንም እንትን በስራ ላይ ነው እና ረጅሙን time በቃ አብዛኛውን በዓልን በስራ የማሳልፍበት ጊዜ ነው ያለው ማለት ነው።
በዚህ አጋጣሚ ግን ተመልካቾቻችን ሚስቶቻቸውን የሚያግዙ ባሎች እንዳሉ ይሴ ምስክር ነው። ሴቶች ብቻ እየከተፉ ወጥ እንደማይሰሩ፣ ወንድሞችም አጋዦች ሽንኩርት እንደምንከትፍ።
መጣፈጡ ላይ እንዴት ነው?
አሃ፣ እሱ ቆይ።
ብትቀምሽ ማለት ነው።
በቃ ከቤቷ አትወጪም። ወንድ ሰራው ወጥ እኮ by the way።
አይ በእርግጥ ይሱ በጣም amazing፣ በጣም ነው የምደነቀው። በትዳር ህይወት ውስጥ ያለ መሰጠት ይገርመኛል በጣም እና ለልጆቹ የሚሰጠው ጊዜ፣ ለሚስቱ የሚሰጠው ጊዜ በጣም አንደኛ ነው። ይሱዬ በእውነት የሚገርም።
እኔን የሚመስል ወንድ ስላገኘው ጌታ ሆይ ስምህ ይባረክ። በእውነት በእውነት ብቻዬን ነበርኩ ብዬ ራሴን ትስለም እዚህ እግዚአብሔር ይባርክ። እንደዚህ አይነት ወንድሞችም በቤታችሁ እግዚአብሔር ይባርካችሁ። ሚስቶቻችሁን አግዙ፣ አግዙ፣ አግዙ። Eat ብቻ አይደለም cook ያስፈልጋል። እሺ ሆሲ፣ እሺ።
ለመጀመሪያ ጊዜ በትልቅ ቦታ ያገለገልኩት በገና በዓል ላይ ነበር። ስቴዲዮም ነበረ። የአብያተ ክርስቲያናት በአንድ ላይ የሚያዘጋጁት ባልሳሳት ስቴዲዮም የሚደረግ አመት በዓል ላይ ጠዋት ላይ ምናምን ሰዎች የሚመጡት እንደዛ ነበር እና በጣም እንትን ነበርኩኝ፣ ትንሽ ነበርኩኝ እና እኔ ራሴን የማስበው እንደ ትልቅ ነው። ማለት ራስህ ውስጥ ስትሆን ሁልጊዜም ትልቅ ነህ እና እንግዲህ ከ outside ስታይ ከዛ የሻሮን መዘምራን leader ነው እና ኤፍሬም እንደዚያ ግጥም አቀርባለሁ አልኩት ጠርቼ። ደግሞ ብዙ ጊዜ ወደ አገልግሎት የወጣው በእግዚአብሔር ኃይል ነው እና ደፋርነት ነበረብኝ እና ሄጄ እኔ ገጣሚ ነኝ እና ማገልገል ፈልጋለሁ ነው የምለው እና ስራም promote ስደረግ ሄጄ አለቃዬን እኔ potential ያለኝ ሰው ነኝ፣ እዚህ ቦታ አልመጥንም እላታለሁ። እንደሚባል አላቅም፣ ማለት እንደማይባል አላቅም ነበርና ድፍረት ነበርና እሱን ሄጄ ግጥም ላቅርብ አልኩትና እሺ አለኝ። በሁለተኛው ቀን የቀኑ ቀን መድረኩ በጣም ረጅም ነው ለእኔ የዛኔ በጣም ረጅም ነው እና ዘማሪ አቤኔዘር ነበረና ልክ ደረጃውን እንደዚህ እየወጣሁኝ ምንድን ግጥም ላቀርብ አልኩት። በጣም እንትን ብዬ ነው እና ልክ ጢሞቴዎስ ማንም ታናሽነትን አይናቅ ምናምን የሚለው አላስንቅም፣ ግጥም ላቀርብ አልኩት እና ምናልባት ትዝ ሊለው ይችላል እና ከዛ okay ምናምን እና አገልጋዩ ሲያስተዋውቅ ስሜን እኔ ሆሳና ነው ስሜ ሰላም ብሎ አስተዋወቀና በጣም ደግሞ የምናደደው ስሜን ሆሳዕና ሲሉኝና ሌላ ሆሳና ነው ትክክለኛው ጥሪው። ብዙ ሰው ሆሳህና፣ ሆሳዕና፣ ኮሳና ሁላ የሚለኝ ሰው አለና I don't know በምን አይነት ሳይት እና ስም ላይ እንትን ሆኛለሁ ማለት ነው። እና ሰላም ብሎ አስተዋወቀኝ እሱ ደግሞ እዛ እንትን አልኩኝ እና እድሉን እስካገኝ ድረስ ነው እና አላስታውሰውም ግጥሙን ግን ርዕሱ ጣዝማ ማር ይል ነበር እና ወጣሁኝና ስሜ ሆሳና ተሾመ ነው። ሰውዬው already introduce አድርጎኛልና በቃ ለመጀመሪያ ጊዜ እና tiny መሆኔን ያወቅኩት ልክ በቪዲዮ ቀጥታ ስርጭት ሲሆን ቤት ደንግጠው this much እንደዚህም እንደወጣ አላወቁም። ትምህርቴ ላይ እንዳተኩር ነው ከለከላለው። በቃ ወይ ሌሊት ሳጠና ድንገት ማማ ምናምን check ታደርገኛለች ምናምን እና ልክ ቀጥታ ስርጭት ላይ ሲያዩኝ ፎቶ አንስተው ሲያሳዩኝ እንደዚህ ትንሽ ነኝ እንዴ አልኩኝ። በቃ ይሄ ትልቅ ነው፣ እኔ ነጥብ ነኝ ማለት ነው። እና ፌዴራል ውስጥ ጣራ ላይ ምናምን ቁጭ ብሎ ነበር። ስወጣ አንቺ ልጅ ነሽ፣ አንቺ ልጅ ነሽ፣ ምን ሆኝ እኔ ትልቅ አይደለሁ? ለካ በጣም tiny ነበርኩኝና ያኔ ነበር። የሚገርም አጋጣሚ ነበር።
ልዩ የበዓል ፕሮግራማችን እንደቀጠለ ነው። እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የልደት በዓል በሰላም አደረሳችሁ። ከጂኤምኤም ቴሌቪዥን ልዩ የበዓል ፕሮግራማችንን ከዚህ ከአሜን ስቱዲዮ ወደ እናንተ እያደረስን እንገኛለን።
እንግዲህ በዚህ የበዓል ልዩ ፕሮግራማችን ላይ እንግዲህ ቲና የልብስ ዲዛይን እናመሰግናለን። እንዲሁም ጊዜ ዳቦ መጋገሪያ እናመሰግናለን። አሜን ቲቪንም እጅግ አድርገን ማመስገን እንፈልጋለን ማለት ነው። ፕሮግራማችን እንግዲህ ደስ እያላችሁ እየተከታተላችሁ እንደሆነ እናምናለን። በቤታችሁም በሀገር ውስጥም ከሀገር ውጭም የምትገኙ ቅዱሳን በድጋሚ እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የልደት መታሰቢያ በዓል አደረሳችሁ እያልን ከአሜን ቲቪ ስቱዲዮ በቀጥታ እንግዲህ ከጂኤምኤም ቴሌቪዥን ጋር በመተባበር የምናስደርገውን ፕሮግራም አሁንም እንቀጥላለን። ከዘማሪ ስዬ ጋር ደግሞ አንድ አምልኮ እናመልክና ወደ ቀጣይ ፕሮግራማችን እናልፋለን።
ምናልባት አሁን የምዘምረውን እናንተ መዝሙር አታውቁም፣ ግን የህይወቴ አቋም ወይም ለእኔ ለግሌ እምነት አቋም ብዬ ነው ወይም መዝሙር የምዘምረውና እኔ የማመልከው አምላክ ኢየሱስን ነው ነው የምለው። ኢየሱስ ጌታ ነው። ያው ሰብአ ሰገሎች የሰገል ሰዎች መጡና ለተወለደው ብላቴና ሰገዱለት፣ ዕጣን፣ ከርቤ፣ ወርቅ ስጦታ ሰጡት ይላል። አመለኩት፣ worship አደረጉና በምስራቅ ያዩት ኮከብ ወደሚያመልኩት፣ ወደ ናፈቁት፣ ወደ ጠበቁት ንጉሥ መርቷቸዋልና እኛ ማንን ነው የምናመልከው የምለው፣ እኔ ማንን ነው የማመልከው የምለውን ከነዚህ ሰዎች ህይወት ላይ የተነሳ ነው ይህን ዝማሬ የሰራሁት ማለት ነው። እና እግዚአብሔር ይባረክ። ያው እግዚአብሔር ከፈቀደ በቅርብ ይወጣል። እኔ የማመልከው አምላክ ኢየሱስን ነው፣ ሕያውና ቅዱስ አምላክ በሰማያት ያለው፣ ኃይል፣ ክብር፣ ስልጣንና መንግስትም የእርሱ ነው። ሞገስ ባለጠግነትም ብርታትም የእርሱ ነው። ኃይል፣ ክብር፣ ስልጣንና መንግስትም የእርሱ ነው። ሞገስ ባለጠግነትም ብርታትም የእርሱ ነው። እኔ የማመልከው አምላክ ኢየሱስን ነው፣ ሕያውና ቅዱስ አምላክ በሰማያት ያለው፣ ኃይል፣ ክብር፣ ስልጣንና መንግስትም የእርሱ ነው። ሞገስ ባለጠግነትም ብርታትም የእርሱ ነው። ኃይል፣ ክብር፣ ስልጣንና መንግስትም የእርሱ ነው። ሞገስ ባለጠግነትም ብርታትም የእርሱ ነው። በሰማይና በምድር በክብር ከፍ ያለ ሕያው የእግዚአብሔር ልጅ በአብ እጅግ የተወደደ፣ አክብሮቴ ለዚህ ኢየሱስ ነው፣ አድናቆቴ ለዚህ ኢየሱስ ነው፣ ይኸው ስግደቴ ለዚህ ኢየሱስ ነው፣ መገዛቴ ለዚህ ኢየሱስ ነው። ሕያው ንጉሥ ነው የሰላም አለቃ፣ የዘላለም አባት፣ ድንቅ መካሪ፣ ኃያል አምላክ፣ አለቅነት የእርሱ ነው፣ ስልጣን በጫንቃው ላይ፣ ሁሉን የሚገዛ ብቻውን ኤልሻዳይ፣ በሰማይና በምድር በክብር ከፍ ያለ ሕያው የእግዚአብሔር ልጅ፣ በአብ እጅግ የተወደደ፣ አክብሮት ለዚህ ኢየሱስ ነው፣ አድናቆቴ ለዚህ ኢየሱስ ነው፣ ይኸው ስግደቴ ለዚህ ኢየሱስ ነው፣ መገዛቴ ለዚህ ኢየሱስ ነው፣ አክብሮቴ ለዚህ ኢየሱስ ነው፣ አድናቆቴ ለዚህ ኢየሱስ ነው፣ ይኸው ስግደቴ ለዚህ ኢየሱስ ነው፣ መገዛቴ ለዚህ ኢየሱስ ነው።
ድንቅ ዝማሬ፣ ጌታ ይባርክ። በዚሁ እንግዲህ ያው እንግዲህ ጊዜ ዳቦ መጋገሪያ ያዘጋጁልንን ድፎ ደግሞ እንቆርሰዋለን፣ በዓላችን ምክንያት በማድረግ ማለት ነው። አሜን ቲቪን ወክላ ሰብሊ ብትመጣ ደስ ይለኛል ወደዚህ። እኔ እንግዲህ ጄኤምኤም ቴሌቪዥን ወክዬ፣ ሰብሊ ደግሞ አሜን ቲቪን ወክላ የጌታችን የመድኃኒታችን ኢየሱስ ክርስቶስን የልደት መታሰቢያ በዓል ዳቦ ምን እንላለን? እንቆርሳለን። ያዡ እንጂ ሰብሊ።
ወንድ ነው የሚቀድመው ብዬ።
አዎ ይኸው እሺ፣ እየቆረስን ነው፣ እየቆረስን ነው፣ እየቆረስን ነው። ኧረ እልልታ፣ እልልታ! ልደት ልደት አስመስሉ። እናመሰግናለን።
የተወደዳችሁ የጂኤምኤም ቴሌቪዥን ተመልካቾቻችን፣ እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የልደት በዓል በሰላም አደረሳችሁ። ከዚህ ከአሜን ስቱዲዮ ወደ እናንተ እየደረሰ ያለው ልዩ የበዓል ዝግጅታችን እንደቀጠለ ነው። አሁን እንግዲህ ደግሞ ሆሲ አንድ ግጥም ታቀርብልንና ፕሮግራማችንን ወደ ማገባደዱ እንቀርባለን ማለት ነው።
ሀባ ፍቅር። ቅድም ያነበብኩትን ልድገመውና ወደ ግጥሙ እሄዳለሁ። ገላትያ 4። ነገር ግን የዘመኑ ፍጻሜ በደረሰ ጊዜ እግዚአብሔር ከሴት የተወለደውን ከሕግ በታች የተወለደውን ልጁን ላከ፣ እንደ ልጆች እንሆን ዘንድ ከሕግ በታች ያሉትን ይዋጅ ዘንድ። ለስጋ ሻሙላ ተሳለ በግርግም፣ ከእንግዲህ ለመጽደቅ አቅቶን ላለግም፣ ተጸነሰ ድባቅ ድል አፈከፈከ፣ ቁስላችን በፈውስ በመዳን ታከከ። ሰማይ ተጠጋጋ የእውነቱን ጭቃ፣ ምሕረት አጠበው እርቅ ወረደ በቃ። የደጎች አገር ሰው ከዳመና ቀዬ በግርግም ጎዳና በርጉም ቦታ ታየ። ማዕበል ቀጫ አገኘ ኃያል ኃይል ገፋው፣ እረኛን ያሳቀ ንጉሱን ያስከፋው። የስልጣናት ስጋት የቁጣቸው ሽንፈት የማራኪ ሚዛን ታየን ፍቅረ ቁመት አኮሰመናቸው አለቆች ተናቁ። የናዝሬቱ ቋንቋ ታምር ነበር ጨርቁ። እንጀራን የሚያስጥል እንጀራ ይሉታል፣ የማያልቅ ቁራሽ ከድንግል ተገኝቷል። ዓለሙን መከረ ጆሮ ገዛ ልቡ፣ ባለታንኳዎቹ ሰው ያጠምዱ ገቡ። ቅኔው ተለወጠ አዲስ አፍ ተሰማ፣ ሞትም ጉልበት ከዳው ሞተ ተብሎ ታማ። የአናጢው ዮሴፍ የብፅዕት ሕፃን ማን ያምላል ያልን እንደሆን ከበደል አነጻን። ጠጉረ ልውጥ ቁርበት ጉዞን የፈጠመ ምረቱ ከሕይወት ዛፍ ሲቀምሱት የጣመ ያስፈራል ጭካኔ ነው ኃይሉን ተወታዞ አየሁት ሲገፉት ጥልሹ ልቤን ይዞ። ለእኔ በሰበቡ ነፍሴን ለምጠግን እንዳይቦጫጭቋት እንዳያጠፏት ግን የበረቷ ራስ የከርቤ ወርቁ የጀርባው ሰንበሮች በደም ሲያስታውቁ እንደ ቀና አፉ እንጀራ እንዳበዛው ሳይ የሞት ቡችላ ስትቧጭረው ይዛው የመቅደሱ ርዕስ የጸሐፍት አግራሞት አላዛር እያለ እሱ ደግሞ ሊሞት ከሜዳው ዝማሬ ሙሾ ተደብቆ ገባኝ ታላቅ ፍቅሩ ሲወለድ ጠብቆ። ትዕግስቱ ሞቱን ያውቅ ነበረ ስትሰማ እናቱ፣ ትዕግስቱ ሆዷ ስር ተጣጥፎ አቤት መተኛቱ፣ ትዕግስቱ የፍጡር ደረት ስር እርቦት መጥባቱ፣ ትዕግስቱ ታዘለ ታቀፈኛ እንደምንሆነው አለልክ እሺ ቢል አብም አገነነው። የትዬ ሌሌ ነው በአይነቱ ሀባ እሱስ ልብ ይቸረው ነፍስ ቀልጦ ይቀባ። ሙሉ ዘመን ይውሰድ ዘላለም ሎሌኑን አብቃሉን ቃል ደሙን ሰማይ ምን ሰሰተ ምኑን፣ አብቃሉን ቃል ደሙን ሰማይ ምን ሰሰተ ምኑን።
ከዚህ ከአሜን ስቱዲዮ ወደ እናንተ ሲደርስ የነበረው ልዩ የበዓል ፕሮግራማችን እንዲህ እንዲህ እያለ እየተገባደደ ነው። በመጨረሻም እንግዲህ እንግዶቻችን መልእክት ካላቸው ያስተላልፉልንና ፕሮግራማችንን በዛ እንዘጋለን።
እንግዲህ ያው ሶሲ እዚህ ጋር ሆሴ አለች፣ ሰብሌ አለች፣ ይሲ አለ፣ እዛ ጋር ደግሞ ሊዱ አለች። እንግዲህ የተወደደች በጣም እጇ የተባረከ ሰዓሊ ናት። ስራዎቿንም እየጨረሰች ነው። ልደት ምክንያት ያደረገ ስራ ነው የምትሰራው። ስለዚህ መጨረሻ ላይ መታ ደግሞ የሰራችውን ስዕል ትርጉሙን፣ ሀሳቡን፣ መልእክቱን ታስተላልፍልናለች። እስከዛ ደግሞ እናንተ የእንኳን አደረሳችሁ መልእክታችሁን ታስተላልፋላችሁ። እንግዲህ መጥራት የምትፈልጉት አካል ካለ እሱን ማድረስ ትችላላችሁ። ከዛ ባሻገር ደግሞ ለኢትዮጵያ ቤተክርስቲያን ለቅዱሳን እንደ መልእክት ከልደት አንጻር የምትሉት ነገር ካለ እድል እንሰጣችኋለን። ከማን እንጀምር?
አመሰግናለሁ። እግዚአብሔር ይባረክ። ዛሬ በእንዲህ አይነት ሁኔታ በዓል እንድናሳልፍ እግዚአብሔር ስለረዳን እንደ አሜን ቲቪ ይህንን የገና በዓል ስናስብ አንድ ወደ ውስጣችን የመጣ ቃል አለ ማለት ነው። ልክ ጌታ ኢየሱስ ክርስቶስ ሊወለድ ሲል ሄሮዶስ እንዳይወለድ ሲገዳደረው ነበርና እንዲጠፋ ይህ ኢየሱስ ክርስቶስ ተወልዶ የዘላለምን ሕይወት እንዳናገኝ በበቀል የተነሳ ስትራቴጂ ይዞ ነበር ኢየሱስን ለማጥፋት ማለት ነውና ድንጋጤ ነበር እነ ሄሮዶስ ሰፈር። ለአሕዛብ ደህንነት ፈውስ የሆነው ኢየሱስ ክርስቶስ ይመጣ ማለት ነውና ይህንን ፕሮግራም የምትከታተሉ ተመልካቾቻችን የጂኤምኤም ቲቪ እንዲሁም የአሜን ቲቪ ተመልካቾች በአጠቃላይ በክርስቶስ ኢየሱስ ለምታምኑ ሁሉ ለሁላችንም መልእክት ነው ብዬ አስባለሁ እና አንዳንድ ጊዜ በህይወታችን ልክ እንደ ሄሮዶስ የሆነ ነገር ጀምረን እንዳይሳካልን፣ የሆነ ነገር ሞክረን fail እንድናደርግ፣ ተስፋ እንድንቆርጥ፣ እግዚአብሔር በእኛ የጀመረው ፕሮግራም እንዳይፈጸም የሚገዳደረን የጠላት ሀሳብ አለ፣ የሚገዳደረን ሁኔታ አለ እና ግን እግዚአብሔር በእኛ የጀመረው ሀሳብ፣ እግዚአብሔር በእኛ የጀመረው እቅድ፣ እግዚአብሔር በእኛ የጀመረው የትኛውም ነገር ይፈጸማል፣ አካል ይለብሳል። አሜን የለም ወይ? ስለዚህ ይህንን ፕሮግራም የምትከታተሉ ተስፋ የቆረጡ ሰዎች ቢኖሩ፣ በ challenge ውስጥ የምታልፉ ሰዎች ብትኖሩ፣ እግዚአብሔር አምላክ የዘላለምን ሕይወት እንድናገኝ ጌታ ኢየሱስ ክርስቶስ ወደ ምድር እንደመጣ፣ ሄሮዶስ ሊገዳደረው ፈልጎ ሞክሮ ያለውን አቅም ሁሉ አሟጦ ተጠቅሞ እንዳላሸነፈው ልክ እግዚአብሔር በእናንተ ሕይወት ውስጥ ያሰበው ያለመው ዓላማውና እቅዱ በእናንተ ሕይወት ውስጥ ይፈጸማል። እግዚአብሔር አምላክ ያሰበው በክርስቶስ ኢየሱስ በኩል የዘላለምን ሕይወት እንድንወርስ ነው፣ ጽዮን እንድንደርስ ነውና በዚህ ጉዟችን ተስፋ የሚያስቆርጥ መንገዶች አሉ። ልክ ማርያም ኢየሱስን ይዛ እስከ ወደ ግብጽ እንደተሰደደች የሚያሰድደን፣ ተስፋ የሚያስቆርጠን፣ ብቻዬን ነኝ የሚያስብል ሁኔታ ቢኖር እንኳን አምላካችን እግዚአብሔር ይረዳናል። አምላካችን እግዚአብሔር ያግዘናል። በጌታ በኢየሱስ ክርስቶስ የትኛውም ተስፋ የሚያስቆርጥና ራእያችንንም ውጥናችንንም ወደኋላ ሊጎትት የሚፈልግ የሄሮዶስ መንፈስ ከህይወታችን የተሰበረ ይሁን። ከግብ እንደርሳለን። የተወለደው ኢየሱስ ክርስቶስ ይረዳናል። መልካም በዓል ለመላው የክርስትና ተከታዮች በሙሉ መልካም በዓል ይሁንላችሁ። ለጂኤምኤም ቲቪ ተመልካቾች፣ ለአሜን ቲቪ ተመልካቾች ሁሉ በዓሉ የሰላም የደስታ፣ እግዚአብሔር ያየላችሁን የምትወርሱበት ይሁን። አመሰግናለሁ።
እግዚአብሔር መልካም ነው። ይሄን ሁሉ ምክንያት የሆነን እሱን የማመስገኛ ምክንያት የማናጣበት እሱ ራሱ ሰበብ ስለሆነ፣ ስለሆነውም ስላልሆነውም ግን ስለመገኘቱ ስንል እግዚአብሔርን ሁል ጊዜ እናመሰግነዋለን እና እግዚአብሔር በእውነት ቃል አስቦ በክርስቶስ በኩል ወለደን። ይሄ ቀን እኛ የተወለድንበትም አዲስም ሕይወት እንትናል እና ዛሬ ጠዋት ላይ በጣም እያሰብኩ የነበረው ከእድሜ ከእግዚአብሔርን ካወቅኩበት፣ ክርስቶስን ከገባኝ፣ understand ካረኩበት ጊዜ ጀምሮ ይቆጠር የሚል የሆነ ንግግር በጣም ወደ ውስጤ sound ያደርግ፣ ማን ሲል እንደሰማሁት I don't know፣ ግን በጣም ወደ ውስጤ ይመጣ ነበርና እድሜ ሀ ተብሎ የሚጀመርበትም መሆን የሚችል ክርስቶስ ኢየሱስ እንደ አዲስ የወለደን እና አላማችንን የህይወታችን ልክ ሰው ክርስቶስን ሲያውቅ እዚህ ምድር ላይ ክርስቶስ መጥቶ የእግዚአብሔርን ሀሳብ እንደፈጸመ እንዲሁ እኛም በእግዚአብሔር ስንታሰብ በእግዚአብሔር አይምሮ ውስጥ እና የተወለድን ቀን ሳይሆን እኛ የእግዚአብሔር issue የሆን ነው። እንደዚህ ይላል፣ ከፍጥረቱ የበኩራት አይነት እንድንሆን በእውነት ቃል አስቦ ወለደን። የበኩራት አይነት፣ በኩራት እግዚአብሔር የሚፈልገው በኩሩን ስጡኝ አይደለም የሚለው እና የእርሱ እንድንሆን ማለት ነው። ልክ ደግሞ በሌላ ክፍል እንደሚለው በክርስቶስ ውስጥ እንድንሰወር፣ በእሱ ባለበት እኛ እንድንኖር፣ የሌለበት ቦታ የማንገኝ እንድንሆን ይሄ ነው። ልክ ሰው ክርስቶስ ሲገባው the first thing የሚያውቀው ነገር።
ምንድን ነው? የኢየሱስ ክርስቶስ ዓላማ በውስጥ ውስጥ፣ ምክንያቱም የሁሉም ሰው አንድ ዓላማ፣ ስራችን ይለያያል፣ ግን አንድ ዓላማችን ዓለምን በክርስቶስ ኢየሱስ መጠቅለል ነውና ይሄ ደግሞ ክርስቶስ ኢየሱስ ጀምሮት የሄደው ደግሞ ከሱ በላይ ባለን ጊዜ ደግሞ የምናደርግበት አይደለ፣ ከዚህ የበለጠ ነገር እንደሚታይ ተናግሯልና እግዚአብሔር አምላክ ይሄን በዓል ከመብላት፣ ከመጠጣት፣ ከአዲስ ምግቦች፣ ከተለዩ ምግቦች ያለፈ የተለየውን ፍቅር፣ ከእንደገና ደግሞ በጣም በህይወቴ important ብዬ የማስበው ነገር ምንድነው? ሰው እዚህ ምድር ላይ የመጣበትን ዓላማ ማወቅ አለበትና እግዚአብሔር በውስጣችን ያስቀመጠውን ነገር የምናውቅበት አመት፣ ደግሞ አውቀን ደግሞ የምንራመድበት አመት፣ መክሊታችንን ከቀበርንበት የምናወጣበት አመት፣ ካወጣነውም ደግሞ እንዲያፈራ የምናበዛበት አመት፣ በተመለሰ ጊዜ፣ በመጣ ጊዜ ፍሬ የሚያገኝብን ሰዎች እንድንሆን፣ የመከሩን ተካፋይ፣ የስራው ተካፋይ እንድንሆን እና ያው ዝግጁ እንድንሆን፣ እግዚአብሔር አምላክ alarm እንዲያደርገን፣ በአእምሯችን ውስጥ እንድንነቃ እና እግዚአብሔር እንደተመረጠ እንደ በኩር ልጅ act የምናደርግበት በዓል እንዲሆን ያው ነው እንግዲህና ቤተሰቦቼ፣ የማውቃቸው ሰዎች በሙሉ እግዚአብሔር ፍሬ የሚያፈሩበት፣ እግዚአብሔርን የሚያስደስቱበት በዓል እንዲሆን እንኳን አደረሳችሁ እላለሁ።
ተባረኪ። እሺ ይሲ።
እግዚአብሔር የተመሰገነ ይሁን። በዓለም ዙሪያ ያላችሁ የጌታ ቤተሰቦች፣ በክርስቶስ ያመናችሁም ያላመናችሁም ሁላችሁም እንኳን አደረሳችሁ ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ ልደት በዓል እንኳን አደረሳችሁ ማለት እንወዳለሁ። ግን ከኢየሱስ ክርስቶስ ውልደት ጋር ተያይዞ ከገረመኝ ብዙ ነገር ሁለት ነገር ልንገራችሁና በኢየሱስ መወለድ የሰገል ሰዎች ወደ ኢየሩሳሌም መጥተው እንሰግድለት ዘንድ ንጉሱ የተወለደው ወዴት ነው ብሎ ሲጠይቁ ሄሮድስና ኢየሩሳሌም አብራው ታወከች ይላል። እና ቅድም በዝማሬ ውስጥ ሕያው ንጉስ ነው እንዳልኳችሁ ይህ የተወለደው ሕያው ንጉስ ነው፣ የሚያስደነግጥ ንጉስ ነው እና ታወከ ይላል። በጣም የገረመኝ አንደኛው እሱ ነው። ሁለተኛው ግን በጣም የገረመኝ ተፈጥሮ ስራ ተቀየረበት moment ነው። በነገራችን ላይ የኢየሱስ ውልደት ከምስራቅ ኮከቡን አይተው መጡ ይላልና ሁላችንም እንደምናውቀው ጨረቃም ይሁን ፀሐይ፣ ኮከብ ከምስራቅ ወጥተው ወደ ምዕራብ ነው የሚጠልቁት። ለመጀመሪያ ጊዜ ግን ከምስራቅ የመጣው ኮከብ ወደ ደቡብ፣ Bible ኣችሁን ስታጠኑ ይሁዳ በኢየሩሳሌም በስተ ደቡብ በኩል ነበር ይችላል እና ኮከቡ በታሪክ ለመጀመሪያ ጊዜ ወደ ደቡብ የሄደበት እና ከባድ ክስተት ነው። በጣም ሁለት ነገር እነዚህ ገርመውኛል። በእውነት ይህ ጌታ ትልቅ አምላክ ነው። የእኛም ድነት እንደዛው ነው። ከኃጢአተኝነት ወደ እግዚአብሔር ጽድቅነት ነው የመጣ ነው። ተፈጥሮ ነው ስራ ተቀየረው። ይህ መነሻው ነው እና እንዲህ ብዬ ልባርካችሁ። በዚህ ልደት ስታስቡ እግዚአብሔር አምላክ እንዲህ ነው መንገዱ ያላችሁትን ነገር እንዲህ ያስቀይረው። አይቀየርም ያላችሁት ነገር፣ ይህ እኮ አይለወጥም ያላችሁትን ነገር በኢየሱስም ይለውጥላችሁ። በያላችሁበት መልካም በዓል ይሁንላችሁ። ወዳችኋለሁ።
ሶሲም አንቺ እንኳን አደረሳችሁ የምትያቸው የልደት መልእክትም ካለሽ አንቺም ደግሞ እንድትናገሪ ግድ ነው።
መላው የኢትዮጵያ ሕዝብ እንዲሁም ደግሞ የጂኤምኤም ተመልካቾቻችን እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የልደት በዓል በሰላም አደረሳችሁ። ቤተሰቦቼ፣ የጂኤምኤም ቤተሰቦች ሁላችሁንም እንኳን አደረሳችሁ። መልካም በዓል ይሁንላችሁ ማለት እፈልጋለሁ።
ለመላው የክርስትና እምነት ተከታዮች በተለይ ደግሞ ዳግም በመዳን ውስጥ ላላችሁ ቅዱሳኖች ሁሉ እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የልደት መታሰቢያ በዓል በሰላም አደረሳችሁ ማለት እፈልጋለሁ። በሀገር ውስጥም ከሀገር ውጭም ላላችሁ እንዲሁም ደግሞ ለባለቤቴና እንዲሁም ለልጆቼ፣ ለባለቤቴ እናት፣ ለእኔም እናት፣ ለማምም እንዲሁም ደግሞ ለጉብዝናዬን ቴሌቪዥን ፕሮግራሜ ተመልካቾች እንዲሁም ለመላው ደግሞ የጂኤምኤም ቴሌቪዥን ተመልካቾች እንኳን አደረሳችሁ ማለት እፈልጋለሁ። እንግዲህ እዚህ ጋር ደስ የሚለኝ ሀሳብ አለና ኢየሱስ ክርስቶስ ሲወለድ ሄሮድስ ደንግጧል፣ ታውቃላችሁ። ሲያድግ ደግሞ ሞቷል እና ሲወለድ የደነገጠው ሲያድግ ሞተዋልና እንግዲህ በእናንተ ጸጋ መገለጥ የደነገጠ ጸጋችሁ እያበበ ሲሄድ ደግሞ ይሞታል። ያገኛችሁ እግዚአብሔር እንደዛ ያደርጋልና በመወለዱ የደነገጠ በእናንተ መገለጥ፣ በእናንተ ማደግ፣ በእናንተ ማግባት፣ በእናንተ መውለድ፣ በእናንተ በቃ በተለያየ ነገር succeed ማድረግ፣ fruitful መሆን የደነገጠ ነገራችሁ እየበዛ ሲሄድ ደግሞ ይሞታል፣ አታገኙትም። እና እግዚአብሔር በዚህ ሀሳብ እንዲባርካችሁ ባርካችኋለሁ።
ጂኤምኤም ቴሌቪዥን ከአሜን ቲቪ ጋር በመተባበር ያቀረበላችሁ ልዩ የገና በዓል ፕሮግራማችን በዚህ ተጠናቋል።
እንግዲህ ከጂኤምኤም ልዩ የበዓል ፕሮግራሞች ሌሎችም በርካታ ፕሮግራሞች ጂኤምኤም ቴሌቪዥን አዘጋጅቶላችኋል። እነሱንም በመከታተል ደግሞ እንድትባረኩ ይኸው ብለናችኋል።
ከእንግዶቻችን ጋር ቆይታ እያደረግን ፕሮግራሞቹን እየመራን የሱስና እያሱና ታምራት ሞቲ ከመላው ስቱዲዮ ባለሙያዎች ጋር ቆይታ አድርገናል።
በተለያየ መንገድ ከኛ ጋር እንግዲህ ይህንን በዓል ድምቅ እንዲል ምክንያት የሆኑን አካላቶች አሉ። እነሱን ደግሞ ማመስገን ይጠበቅብናል። በቅድሚያ አሜን ቲቪን እጅግ አድርገን ማመስገን እንፈልጋለን። ሰብለ በቀለ እግዚአብሔር ያክብርልን።
አሜን። እንደዚህ ደግሞ ያስዋበችን ቲና የሀገር ባህል ልብስ ስፌት የምትገኘውም 22 አዲሱ ስቴዲየም ፊት ለፊት ኤጂ ግሬስ ፕላዛ ሁለተኛ ፎቅ ነው። እንደዚህ ደግሞ ጥዑም ዳቦ ያቀረቡልን ጊዜ የዳቦ መጋገሪያ የሚገኙትም ቄራ ሶፊያ ሞል ሁለተኛ ፎቅ ላይ ነው። ሁለቱንም ሁሉንም እጅግ በጣም ማመስገን እንፈልጋለን።
ይህም በዓል ስታስቡ የክርስቶስ መወለዱን እንግዲህ መታሰቢያ በዓል ስታከብሩ አጠገባችሁ የወደቁትን በመንገድ እንግዲህ ጧሪ ያሌላቸውን አረጋውያንን በማሰብ ካላችሁ በማካፈል በመስጠት ቤታችሁ አንድ ሰው በመጥራት ደግሞ ያላችሁን ነገር ደግሞ በማብላት በማጠጣት እንድታሳልፉ ይህ የክርስቶስ መልካም ፍቅር ስለሆነ የምናሳይበትም ወንጌል ደግሞ የምናሰማበትም አይነተኛ መንገድ ስለሆነ ይህን እንድታደርጉ በጌታ ፍቅር ጥሪያችን እናቀርባለን። እንግዲህ ከመላው ከጂኤምኤም crew ጋራ ደግሞ በእንደዚህ አይነት ሁኔታ ድንቅ ፕሮግራም አቅርበንላችኋል። ከቀሪ የጂኤምኤም ፕሮግራሞች ጋራ መልካም ቆይታ፣ መልካም የጌታችን የኢየሱስ ክርስቶስ የልደት መታሰቢያ በዓል እንዲሆንላችሁ ተመኘን።
እሺ፣ እንኳን አደረሳችሁ። ስዕሉ እንግዲህ ይህንን በሚመስል ሁኔታ አልቋል። ክርስቶስ ኢየሱስ ሲወለድ የነበረውን scene ለመፍጠር ሞክሬያለሁ። ለመላው የክርስትና እምነት ተከታዮች መልካም የክርስቶስ ኢየሱስ የልደት በዓል እንዲሆንላችሁ ስል እመኛለሁ። እንዲሁም ለቤተሰቦቼ እንኳን አደረሳችሁ ማለት እፈልጋለሁ። መልካም በዓል።